እማማ ማሚቴ ምህረቱ የሀገርን ዳር ድንበር ያስከበሩ እናት አርበኛ ናቸው። ነዋሪነታቸውም በንፋስ ስልክ ላፍቶ ክፍለ ከተማ ነው። እኚህ የሀገር ባለውለታ እናት ታዲያ በፈራረሰና በክረምት ጎርፍ በሚያስገባ ቤት እየኖሩ ማምሻ እድሜያቸውን በለፉላት ሀገር በሀዘን ሲገፉ ነበር የቆዩት።
በጣም የወደቀ ነበረ ቤቱ እና ደግሞ በጣም አዘቅት ጉድጓድ ነበር። ያ ውሃ ገስግሶ እዚህ ቤት ነበር የሚገባው በክረምት፣ ሌሊትም ቀንም እዚህ ቤት ነበር ስጮህ ነበረ ምውልና ማድር በክረምት ጊዜ።
አንድ አጋጣሚ ታዲያ እማማ ማሚቴን ከአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ጋር አገናኛቸው። እሳቸውም ችግራቸውን ነገሯቸው።
አንድ ስብሰባ ላይ በአድዋ በዓል ላይ ነው የተገናኘ ነው። ስንገናኝ እባክሽን ልጄ ውሃ ውስጥ ነው የምተኛው፣ ቤቴ ፈርሷል የሚል ጥያቄ ነው ያቀረቡት። አጠገቤ የነበረችው የአራዳ ክፍለ ከተማ ስራ አስፈጻሚው ዶክተር ሀና ነበረች። ለዶክተር ሀና ጉዳዩን ቶሎ ይዘሽው እንስራው በሚል ተነጋገርን።
ችግሬን ተቀብላ ልካ ጓደኛዋን ሁኔታውን አይታ የቤቱን መውደቅ የውሃውን መፍሰስ እየገባ ውሃ እዚህ ውስጥ እያስቸገረኝ ነበረ። አይታ ፎቶግራፍ አስነስታ ሄዳ ተናግራ ይኸው እኔም ቤት ከእሷ ጋር ሁና ሌሎችም ሰራተኞችን አስተባብራ ይኸው እንዲህ ያለ ቆንጆ ቤት ሰርታልኝ ደስ ብሎኛል።
የቤት ስራውን በኃላፊነት እንዲያስፈጽሙ የተነገራቸው የአራዳ ክፍለ ከተማ ዋና ስራ አስፈጻሚ ዶክተር ሀና የሺ ንጉስ ታዲያ ባለሀብቶችን በማስተባበር የፈረሰው የእማማ ማሚቴ ቤት በአጭር ጊዜ ተገንብቶ እንዲጠናቀቅ በማድረግ ምክትል ከንቲባ ወይዘሮ አዳነች አቤቤ ቤቱን እንዲያስረክቧቸው አድርገዋል። እማማ ማሚቴ ታዲያ ተረስተን የነበርነው አስታዋሽ አገኘን ይላሉ።
በጣም በአሁኑ ጊዜ በአሁኑ መንግስት ጊዜ በእነሱ ጊዜ አስታዋሽ አግኝተን ተደስተናል። የተጣልን ነበረ አስታዋሽ አጥተን። ግርማዊ ጃንሆይም አልሰበሰቡንም ነበረ። የሚሰጡን አምስት አምስት ብር ነበረ በአርበኝነት። አሁን እየተሻሻለ እየተሻሻለ በበለጠ ደግሞ እንደዚህ በየቤታችን በየስፍራው በየሽርቻው በየቦታው እየሄዱ ይጎበኙናል፣ ያውናል፣ ችግራችን ያሉ የወደቀውን ቤት ይሰራሉ፣ ችግራችንን ያብሱናል፣ ያውናል፣ ያስደስቱናል። እንደዚህ ያለ ቤት እየሰሩ ያስደስቱናል።
በአዲስ አበባ ከተማ በተጀመረው የክረምት የበጎ ፈቃድ አገልግሎት የአቅመ ደካሞችን ቤት ማደስ በግንባር ቀደምትነት ከሚተገበሩ ተግባራት መካከል አንዱ መሆኑን ምክትል ከንቲባ አዳነች አቤቤ ይናገራሉ።
በከተማችን አዲስ አበባ በጥቅሉ የአቅመ ደካሞች ቤት እየታደሰ ነው ያለው። በተለይም ሀገራቸውን በጉብዝና ወራታቸው በጉልበታቸው ጥንካሬ ዘመን ብዙ አገልግለው ሮጠው ነገር ግን በተለያየ ምክንያት ዛሬ ጉልበታቸው ሲደክም ብዙ ጠያቂ የሌላቸው ተመልካች የሌላቸው ወገኖቻችን በየቦታው እንደዚህ አይነት ድጋፍ ያስፈልጋቸዋል በሚል የተጀመረ የበጎ ፈቃድ አገልግሎት እየተሰራ ነው ያለው።
የእማማ ማሚቴ ቤትን በመገንባት በኩል በክፍለ ከተማው ነዋሪ የሆኑት በጎ አድራጊው ባለሀብት አቶ ሙኒር ወይንም ሱኬሪ ከይረዲን ግንባር ቀደሙን ሚና ሲወስዱ፣ አቶ አለማየሁ ንጉሴ የተባሉ በጎ አድራጊ ባለሀብት ደግሞ የቤት እቃውን አሟልተዋል። ምክትል ከንቲባ አዳነች አቤቤ ታዲያ ይህንን መሰል የበጎ አድራጎት ስራ በመንግስት በጀት ብቻ የሚሸፈን ባለመሆኑ ሁሉም ሊተባበር ይገባል ይላሉ።
እንደዚህ አይነት ስራ ስንሰራ እንግዲህ መንግስት ብቻውን አይሰራም። መንግስት በጀት መድቦ ሁሉን ነገር አሟልቶ ሊሰራ አይችልም። ብዙ ሊሰሩ የሚችሉ ዜጎች፣ በጎ አድራጊዎች አሉን። በጋራ ነው ሀገር የምትለማው። ዜጎቻችንንም በጋራ ልንንከባከብ ይገባል። የዜጎቻችን ክብር የሁላችንም ክብር ስለሆነ ቤቱን በዚህ ደረጃ የሰሩልን አቶ ሙኒር ይባላሉ። እዚሁ ክፍለ ከተማ የሚኖሩ ባለሀብት ናቸው። የቤት ውስጥ እቃውን ደግሞ ይኸው አጠገባችን ያሉት አቶ አለማየሁ ንጉሴ እንዲያሟሉልን ጠይቀናቸው ደስ እያላቸው ሁለቱም ባለሀብቶች ይህንን ሊሰሩ ችለዋል። በየቦታው እንደዚህ አይነት ትብብር ያስፈልገናል። ዛሬ በዚህ ደረጃ ይህንን የምንናገረውም የእሳቸውን ለማሳየት ብቻ አይደለም። ብዙ እንደዚህ ልንደርስላቸው የሚገባ ከተባበርን ኢትዮጵያውያን እንደሚሉት ነው። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። ጌጣችን ናቸው እነሱና እንተባበር። በየቦታው አጠገባችን ያሉትን አቅመ ደካሞች በዚህ መልኩ እየረዳን ተባርከን ማለፍና ስራዎቻችንን መስራት ይገባናል። በመስጠት አይጎልም የሚል እምነት አለን። በመስጠት ብዙ ማግኘት አለና የበለጠ ለማግኘት አጠገባችን ያሉትን እያካፈልናቸው አብረን እየተባረክ ደስ እየተሰኘን መኖር ይገባናል። ሀገራችንን ማሳደግ መለወጥ እንችላለንና በዚሁ መልክ እንተባበር ማለት እፈልጋለሁ።
ድሆችና አቅመ ደካሞችን ከተንከባከብን ምድራችንም ጭምር ትባረካለች የሚል እምነት ያላቸው በጎ አድራጊው አቶ አለማየሁ ንጉሴ ሁሉም የህብረተሰብ ክፍል አቅሙ በሚፈቅደው ልክ ለበጎ ስራ እንዲረባረብ ይጠይቃሉ።
አሁን ባለው ደግሞ መንግስት በቅርብ ሆኖ ከህብረተሰቡ ጋራ ከባለሀብቱም ጋራ እየሰራ ስላለ ቀርቦ እንደ በፊት ያልነበረ trend ነበር። አሁን ግን ያለው trend ሁሉም በቃ ኃላፊነት እንዲወስድ በሀገር ጉዳይ ላይ፣ በህዝብ ጉዳይ ላይ፣ በህብረተሰብ ጉዳይ ላይ፣ በማህበራዊ ጉዳይ ላይ መንግስት encourage እያደረገ ነው፣ እያበረታታ ነው። ደግሞ ሁላችንም ከተሳተፍን ይህች ሀገር ከድህነት፣ ወላጅ አልባ ህጻናት ከሆኑ ነፃ እንደምትወጣ በቅርብ ጊዜ፣ ምድሪቷም ደግሞ ከዚህ የተነሳ እግዚአብሔር ያው የህዝብ ጉስቁልና ከምድሪቷ ሲርቅ እግዚአብሔር ደግሞ ምድሪቷን ይባርካል። ምክንያቱም የሚያለቅስባት የሰው ተፈጥሮ ስለማይኖር ሁሉም ከችግር፣ ከድህነት፣ ከረሃብ ነፃ ይወጣል። ዋናው የሚያስፈልገው መንግስትም ህዝብም ተቀራርቦ በየአካባቢ ደግሞ ያለን ህብረተሰቦች ችግረኛን ማሳየት፣ የተደበቁ ብዙ ነገሮች አሉ።
ዛሬ እናት አርበኛ እማማ ማሚቴ ከጎርፍ ስጋት ተላቀው ደረጃውን ጠብቆ በተገነባ ቤት መኖር ጀምረዋል። ዛሬ የለፉላት ሀገርን በጸሎት ያስባሉ፣ ያሰቧቸው አካላትንም ይመርቃሉ።
እግዚአብሔር ኢትዮጵያን ለዘላለም ያኑራት። እናንተንም ልጆቻችንን ያክብራችሁ፣ ክበሩ። እቺ እኔን እመቤት ዋናዋ እሷ ናት፣ ዋናዋ እሷ ናት። እድሜ ይስጥልኝ፣ እድሜ ይስጥልኝ። እንደ መቶ ሳላ እድሜሽን ያርዝምልኝ፣ ዘሪሽ ይባረክ።